ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
ማን ነው ስምሽ?
ዮዲት።
ከየት ከተማ መጣሽ?
ከጉጂ ዞን ከጎሮዶላ ወረዳ ሀረቀሎ ከተማ።
እሺ፣ ለምን መጣሽ ወደፊት ለፊት?
ያው ያሳለፍኩትን ነገር ለማውራትና ይቅርታ ለመጠየቅ፣ ከባድ ነገር ደርሶብኛል። ከዛሬ አንድ አመት በፊት አደጋ ደርሶብኝ ነበረ እና ዮኒ መጠጥ ደግሞ በጣም ነው የምጠጣው። በጣም ወዳለሁ መጠጥ፣ የምር ሰው ራሱ አልወድም መጠጥ እንደምወድ ማለት ነው። እና ትምህርት ቤት ምናምን ብዬ የሄድኩኝ ጠጣ ነበረ። ነጌሌ የሄድኩ ጠጣ ነበር ከጓደኞቼ ጋር እና ለመጠጣት ሄጄ ነው በመሳሪያው ላይ ተመታሁት። ለመጠጣት ሄጄ ነው ከጓደኞቼ ጋር ማለት ነው። ለመጠጣት ተነጋግረን ሄደን ነው የተመታሁት እና ሲመሽ ነው ይሄ አደጋ የተፈጠረብን። ባጃጅ ላይ ነበረ፣ ብዙ ነበርን። ከዛን እንደ ድንገት ነው የተመታሁት። አብሮን የነበረው ልጅ ደግሞ በጣም ከወንድም በላይ ነበር ለኔ በጣም ማለት ነው። እና መጣ እንደ ድንገት። እሱ ሰዓት እላፊ ነው ተከልክሏል። ያ ሁሉ ነገር እያወቀ እኔ ይዣችሁ ሄዳለሁ ብሎ ነበር ልጁ የመጣው። ከዛ እንደ አጋጣሚ ሆኖ አቁም ብለውት ነበረ። እናንተን ይመታችኋል ካቆምኩኝ ትጎዳላችሁ፣ ሴቶች ናችሁ ምናምን ብሎ በቃ ነዳው። ሲነዳው በቃ መተኮስ ጀመሩ። እኛ አካባቢ ጥይት ለኛ ብርቅ አይደለም፣ ለምደነዋል ድምጹን። ግን በቃ በዛ ሰዓት እኔ ጣጥተን ነበር እኛ። ከዛ ባጃጅ ውስጥ ሆኜ ነው የተመታሁት። መመታቴንም ምንም ምንም በቃ እንትን አላልኩትም ነበር። ሁለት ጥይት ነው የመታኝ እግሬም ማለት ነው። እና እሱ ሞተ። እሱ ሞቶ እኔ ለሕክምና ወደ ወላይታ ሶዶ ሄድኩኝ። እኔ እዛ በነበርኩ ሰዓት ከተማው ላይ እኔ ስጀመር ልጁ አልጠራሁትምም ና ብዬም አልጠራሁትም። ግን ጓደኞቼ ይሁኑ ሌላ ማን እንደዚህ አይነት ወሬ እንዳወራ ማውቀው ታሪክ የለም። ግን ጠርታ ነው በቃ ልጁን ያስገደለችው ነው የተባልኩት። በዛ ሰዓት እነሱ እዛ የነበሩት ራሳቸውን ሸፋፈኑ፣ ከኔ ጋር የነበሩት ልጆች ማለት ነው። እኔ ለሕክምና በነበርኩ ሰዓት እሷ ናት በቃ ጠርታ በስልክ በተኛበት ነው ልጁን ጠርተው ያስገደለችው። እሱ ተኝቶ በነበረበት ጠርታ ነው ያስገደለችው አሉ። ልጁ ወንድሜ ነው ለእኔ ከወንድም በላይ ነው። ጌታ ነው።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም።
ከጉልበትሽ በላይ ነው የተመታሽው?
አዎ፣ እዚህ ጋር ነው የተመታሁት እና የእኔ ችግር የለውም። ቤተሰቦች አባቴ ከተማ ውስጥ ትልቅ የተባለ ሽማግሌ ነው፣ ትልቅ ሰው ነው። አባቴን ቀና ብሎ የሚያየው ሰው እንኳን የለም። በእኔ የተነሳ አባቴ ብዙ ነገር ነው የሆነ። እናቴ ብዙ ነገር ነው የሆነችው። እኔ እናቴ እኛ በ15 ዓመት ነው የወለደች። ምንም በቃ ምን ልበል ይሆን ከሰው ሀገር መታ ነው እናቴ ለስራ መታ ነው እኛን የወለደች። ተሰቃይታለች እኛን ለማሳደግ ብዙ መከራን ያየችው ይሆን የሰው ፊት ገርፏት ይዞ ቤት ሆቴል ላይ መስተንግዶ ነበር እናቴ ሰርታ። ከዛን አባቴን አግብታ እኛ ብዙ ነገር አይታ ነው ያሳደገችን። አባቴ ብዙ ነገር አባቴ ለኛ ብሎ ዮኒ አንካሳ ሆኗል። አባቴ ያነክሳል፣ ሲሄድ ሁሉ ያነክሳል። አባቴ ለኛ ብሎ በባዶ እግር እየሄደ ነው የሰራ አባታችን እኛ እዚህ ያደረሰን። እኔ ግን ለአባቴ ውርደት ነው ያመጣሁለት። ዮኒ ለአባቴ እኔ ምንም ያመጣሁለት ነገር የለም። ከሰው ነው ያሳነስኩት ዮኒ፣ ከጓደኞቹ በታች ነው ያደረኩት። በእኔ የተነሳ ወንድሞቼ እህቶቼ ማንም ስለ ሰው ማውራት ራሱ ደፍረው አይችሉም። ምክንያቱም እኔ በቃ እነሱን አዋርጃቸዋለሁ ዮኒ። እኔን አባቴ ብዙ ከተማ ወስዶኛል ትለወጣለች ብሎ እንኳን፣ እኔ ግን ለአባቴ ውርደት ነው የሆንኩት። ስለ ሰው እንኳን ደፍሮ ማውራት አይችልም አባቴ።
ምን አልሽ ትላንትና እዚህ ጋር ስጸልይልሽ? አልገመትሽም?
አልገመትኩም ዮኒ፣ ጌታን ነው የምልህ። በጣም በቃ ምን ልበል።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን።
በል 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 የመጨረሻ በል በል።
ስንት ስንታየን፣ ስንት ስንታየን፣ ኢየሱስ ብቻ ነው የማይለየን።
አባቴ በጣም እወድሃለሁ። የኔ አባት፣ ለእኔ ከሁሉም አንተ አንደኛ ነህ። በጣም እወድሃለሁ። ለእኔ ብለህ የሆንከውን ሁሉ አውቃለሁ አባቴ። እኔ ሳይገባኝ ቀርቶ አይደለም። እናቴ እወድሻለሁ በጣም፣ ይቅርታ አድርጊልኝ እናቴ። በጣም ነው የምወድሽ። በጣም ከወንድሞቼንም እህቶቼን አጎቴ ሁላችሁም ይቅርታ አድርጉልኝ።
አጨብጭቡላት። አመሰግናለሁ። በል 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 የመጨረሻ በል በል። ማን ነው ስምሽ? ዮዲት። ከየት ከተማ መጣሽ?
ከጉጂ ዞን።
ከማን ጋር መጣሽ?
ወንድሞቼም አጎቶቼም አሉ።
ወንድሞችም አጎቶችም። ኑ እስቲ ወንድሞቿም አጎቶቿም፣ ወንድሞች አጎቶች። ማን ነው ከዚህ መካከል አንቺን ይዞ የመጣ ወይስ ወደዚህ እንምጣ የሚለውን ሀሳብ ያመጣ?
አጎቴ ነው።
አጎትሽ ከሚኔሶታ የመጣው ማለት ነው። ሁላችሁንም ደነገጥክ እንዴ ስጸልይላት?
በጣም ከዚህ በፊት ብዙ ነገር ስለደረሰባት በጥይት ሁለት መታለች።
የሰይጣን ሊገላት ነበር።
አዎ፣ ወደዛ በባጃጅ ተከልክሎ ነበረ በዛ ሰዓት። ከዛ እሷ ኬላ ደርሳ ስትመጣ መቱት። ከዛ ከእሷ ጋር ያለው ሞቷል። ሹፌሩ ሞቶ እሷ ናት የተረፈችው።
ደንግጣል። አሁን ስታያት እዚህ ጋር?
በጣም።
እ?
በጣም።